እንደጸለይነው እንደሰማነው ዛሬ ስለ የእግዚአብሔር ህላወት ነው የምናወራው። ስለ እግዚአብሔር ህላወት ስናወራ እንግዲህ አንድ ነገር ብለናል። ስለ እግዚአብሔር ህላወት ስናወራ ህላወቱ ሲመጣ ቃሉም ይከብዳል፣ እግዚአብሔርም ቃልን ይገልጽልናል። መንፈስ ቅዱስም በሚገባ መንገድ የእግዚአብሔር ቃልን ያስተምረናል። አንድ ነገር እንጀምር። መጽሐፍ ሲናገር ሉቃስ ምዕራፍ 1 ላይ የከበርክ ቴዎፍሎስ ሆይ ይላል፣ ከመጀመሪያው በዓይን ያዩት በቃል ያስተላለፉልን በእኛ ዘንድ ስለተጻፈ ይላል። ይሄን ነገር ስሙ እስቲ ልድገም አንዴ። በመጀመሪያ በዓይን ያዩት፣ ሁለተኛው በቃል ያስተላለፉልን፣ ሶስተኛው በእኛ ዘንድ ስለተጻፈ ይላል። ይሄ እኮ inerrant የሚባለው መጽሐፍ ቅዱስ ሶስት ነገርን ጠቅልሏል። አንዳንዶቹ የተቀበሉት በጽሕፈት ነው። አንዳንዶቹ የተቀበሉት በቃል ነው። አንዳንዶቹ ደግሞ ሰምተው ነው። የ first generation ዘጸአት ምዕራፍ 11 12 ስናይ እንትን ፋሲካውን በሉት። Second generation ከግብፅ አልወጡ፣ ነገር ግን የሰሙት ናቸው። Third generation ተጽፎላቸው አክብሩ የተባሉ ነው። መጽሐፍ ቅዱስን ስናይ ክርስቶስን ሳይመጣ በፊት ይመጣል ብለው ቃል ያመጡ ሰዎች አሉ። አይተው ደግሞ ምስክር ሆነው የጻፉ አሉ። እንደ ሉቃስ አይነት ደግሞ ምስክርነት የተቀበሉ አሉ። ስለዚህ ስለ presence ኡ ስናወራ መጀመሪያ መጽሐፍ ቅዱስን እነዚህ ነው ማየት ያለብን። That's why መጽሐፍ ቅዱስን ስንመለከተው ከውስጡ ማየት ስላለብን ማለት ነው። እንግዲህ ስለ መጽሐፍ ስለ ህልውናው ስናወራ ህልውናው የሚለው መጽሐፍ ቅዱስ በሶስት ነገር በብሉይ ኪዳን ይፈተዋል። አንደኛው ሻካይና ይለዋል። ሻካይና የመጽሐፍ ቅዱስ ተጽፎ ባናገኝም rabbinic word ነው ይባላል። ሻካይና የሚለው ቃል በእስራኤል ዘንድ ዘጸአት ምዕራፍ 13 እና ዘጸአት ምዕራፍ 14 ላይ የምናየው ሻካይና የሚባለው glory ቀን እስራኤልን በደመና ይመራቸው ነበረ። ማታ ደግሞ በእሳት አምድ ምን ያደርጋቸው ነበረ? ይመራቸው ነበረ ይላል። ይሄ ሻካይና የሚባለው glory የሚታይ እግዚአብሔር መኖሩን የሚያሳውቅ፣ እግዚአብሔር እየጠበቃቸው፣ እየረዳቸው፣ እየመገባቸው አቅጣጫን እንዳለ የሚያሳያቸው አንደኛው presence ኡ ሻካይና ይባላል። ሁለተኛው ይሄ ህልውናው የሚለው ቃል፣ ህልውና የሚለው ቃል ኤደን ነው የሚለው፣ በኋላ አብራራለሁ። ኤደን የሚለው ቃል ምን ማለት መሰላችሁ? ኤደን የሚለው ቃል movement፣ spot፣ present, pleasant time, divine atmosphere, complete union ብሎ ሁለተኛውን በኤደን ገነት ያለውን ይነግረናል። ሶስተኛው ይሄ ህላወት የሚለው ቃል ካቦድ ነው የሚለው። ካቦድ ማለት የሚከብድ ማለት ነው። አሁን አንድ የሶስቱ ላብራራ። አሁን ወደ መጀመሪያው እንሂድና ህላወት ምንድን ነው ሲባል አንድ ነገር ስሙ። ለምሳሌ እኔ እቤት ቁጭ ብዬ እያለ ሀረግ ከስራ ብትመጣ እኔ መኝታ ቤት ወይ ቆልፌ እየጸለይኩ ካለ ስታንኳኳ እሰማለሁ። እና ለምሳሌ ገብቻለሁ ትለኛለች። ኦ መጣሽ እላታለሁ። አሁን መጥቻለሁ ትላለች። Okay ምሳ ሙቂ ምናምን ብዬ እናገራለሁ። በፊት ለፊት አላየኋትም። Presence ዋ ግን የት ገብቷል? እቤት ገብቷል። ለመግባቷ ምንድን ነው የማረጋግጠው? በድምፅ ነው። እግዚአብሔርም ህልውናው ማለት እግዚአብሔር አለ። ስለዚህ presence ኡ ማለት እግዚአብሔር ለመኖሩ ለመቅረቡ በድምፅ እያወራ presence ኡ እንዲሰማ ሲያደርግ ያ ህላወት ይባላል። አሁን አንድ ነገር ስሙ። እግዚአብሔር በኤደን ገነት አዳምን ካስቀመጠው በኋላ ያ ቦታ አሁን እናንተ መስፈርቱን ወደ እንትኑ አትሂዱ፣ ወደ ያለበትን መስፈርቱን ሳይሆን ማየት ያለባችሁ በኤደን ገነት ስታዩ አዳም እግዚአብሔር ፈጠረውና በዛ ቦታ አስቀመጠው። ያ ቦታ መጽሐፍ ሲናገር እግዚአብሔር ማታ ማታ መጥቶ ምን ያደርገው ነበረ? ይጎበኘው ነበረ። እግዚአብሔር አዳምን ያወራው ነበረ። ሲያወራው መጽሐፍ ሲናገር ሲያወራው ያ ቦታ ምን ማለት መሰላችሁ? Open door ነው ለ presence ኡ። እግዚአብሔር ሲመጣ ያ ያለው ኤደን ገነት፣ ይሄ ያለው ኤደን ገነት ለእግዚአብሔር open door ነውና እግዚአብሔር ቀጥታ መጥቶ ሳይቸገር ሰው ከጓደኛው ጋር እንደሚያወራ ከአዳም ጋር ማውራት ይችል ነበረ። ስለዚህ ያ ቦታ ኤደን የሚለው የዕብራይስጥ ቃል presence ነው የሚለው፣ presence ነው የሚለው። አሁን ያ ቦታ እንደገና ምን ይለዋል? Divine atmosphere ነው ይለዋል።
ህላወቱ በመጣ ጊዜ atmosphere ኡን ሁሉ ምን ያደርገዋል? ይቀይረዋል፣ ይሞላዋል። እስቲ አንድ ሰው አሜን ይበል። ሃሌሉያ! ጩሁና አሜን በሉ አንዴ። ይሞላዋል። አንድ ነገር ልንገራችሁ። ስለ ህልውናው ስናወራ፣ ስሙኝ፣ ስለ ህልውናው ስናወራ አንድ ታሪክ ልንገራችሁ። ዮሐንስ በመንፈስ ነበርኩ አለ። አሁን በመንፈስ ነበርኩ አለ እና እየጸለየ እያለ፣ በመንፈስ ሆኖ እየተናገረ እያለ የሚናገረኝን ድምፅ ለመስማት ዞር አልኩ አለ። ዞር ብሎ ሲያይ የሰው ልጅ የሚመስለውን ካየ በኋላ ጸጉሩን፣ አለባበሱን፣ እግሩን፣ ምኑን ከተናገረ በኋላ ይቀጥልና የሚቀጥለው ምዕራፍ ላይ ምን ይላል? መላእክቶቹ ይሰግዱለት ነበረ። 24ቱ ሽማግሌ ዘውዳቸውን አውልቀው ይሰግዱ ነበረ። ዕጣን የሚያጥኑ ነበር። የሚበሩ መላእክቶች ነበሩ፣ ኪሩቤሎች ነበሩ ብሎ ምን ያደርገዋል? ያብራራዋል። አሁን ምን ማለት መሰላችሁ? በህልውና ውስጥ የሆነ ህልውና ሲባል የሞተ ነገር ሳይሆን ዮሐንስ የሚያየው በህልውና ውስጥ እንቅስቃሴ አለ፣ በጉ አለ፣ ደሙ አለ። አንድ ሰው አሜን ይበል። ሃሌሉያ። ቃሉ መጣ ማለት የቃሉ ሲነገር ህልውናው መጥቷል። አሁን ሲመጣ ምንም የለም ማለት አይደለም። አይታይም፣ አይሰማም። ነገር ግን በውስጡ ምን አለ? እንቅስቃሴ አለ። አንድ ሰው ocean ላይ ሄዶ ocean ኑን እየተመለከተ ምናልባት ሰው መርከብ ቢነዳበት፣ ምናልባት ሰው surf ቢጫወትበት፣ ምናልባት ሰው እዛ ላይ የሆነ ነገር ታሪክ ቢያደርግበት፣ ነገር ግን ጠጋ ብለህ ውሃውን ብታየው ውሃው ከላይ ይመስላል እንጂ ወደ ስር ብትገባ ህይወት አለ። ዶልፊን አለ፣ whale ኡ አለ፣ አሳው ይዋለዳል። የእግዚአብሔር presence ማለት ቃሉ ሲመጣ ጸጥ ብሎ የሄደ ይመስልሃል። መዝሙሩን አምልኮን ነው ከላይ የምታየው። No, no, no። ውስጥ ለውስጥ፣ እስኪ አሜን በሉ አንዴ። ሃሌሉያ። ጮኻችሁ አሜን በሉ አንዴ።
አሜን።
ውስጥ ለውስጥ የእግዚአብሔር presence ምን ያደርገዋል? ህይወት ስላለ አሜን በሉ አንዴ። ሃሌሉያ። ስለሚንቀሳቀስ፣ ውስጥ ለውስጥ ስለሚንቀሳቀስ አንተ ጮኸ አይደለም፣ ገስጸኸው አይደለም። መንፈስ ቅዱስ ስለሚንቀሳቀስ ከላይ ላይ ያለው ጨለማን ወደ ብርሃን፣ ሐዘንን ከውስጥ እየነቀለው፣ የማታውቀው ደስታ ውስጥ እየገባ፣ ሳታውቀው ውስጥ ሰውነት እየተሰራ፣ ለምን? ህልውናው ባለበት ህይወት አለና። እስቲ አሜን በሉ አንዴ። ሃሌሉያ።
አሜን፣ አሜን፣ አሜን።
ለምን ጮኻችሁ አሜን አትሉም?
አሜን።
ስለዚህ ይሄ በኤደን ገነት የነበረው ህልውናው ያ ነበረ። አዳምን ግዛ፣ አስተዳድር፣ ጠብቅ ሲለው ከዛ ህልውናው ይወጣና ነው የሚገዛው። ከዛ ህልውና ወጥቶ ነው ለእንስሳ ስም የሚያወጣው። ከዛ ህልውና ወጥቶ ነበር አዳም somebody የሆነው። መጽሐፍ ሲናገር አዳም ሲወድቅ ይላል ከእግዚአብሔር ፊት፣ ከእግዚአብሔር presence ምን አደረገ ይላል? ወጣ ይላል። ከ presence የወጣ ሰው አሳ ከባህር እንደወጣ፣ ሰው ከእግዚአብሔር ቃል ከ church ከወጣ፣ ከእግዚአብሔር ቃል ከራቀ ልክ ያ አሳ ከጊዜ በኋላ እንደሚሞት ሰው ከህላወቱም ከራቀ በአንዴ ባይሞትም ቀስ እያለ ምን ያደርጋል ማለት ነው? መሞት ይጀምራል። ሁለተኛው ካቦድ የሚለው ቃል ስናየው፣ ሁለተኛው ካቦድ የሚለው ቃል ስናየው ታስታውሳላችሁ፣ የካቦድ ተቃራኒ ኢካቦድ ነው።
ኢካቦድ።
የእስራኤል አንደኛ ሳሙኤል ምዕራፍ 4 ላይ ታቦቱ በተማረከ ጊዜ፣ በፍልስጤም ምድር በገባ ጊዜ እነሱ ወስደው ዳጎን ቤት ባስቀመጡት ጊዜ፣ ዳጎንን ከላይ አድርገው ታቦቱን ከታች ባስቀመጡት ጊዜ ጠዋት የዳጎን ካህናት ሲመጡ እጅና የእግሩ የዳጎን ካህናት ተሰብሮ አገኙት። ነገር ግን ተመለሱ መጡና አፍኒንና ፊንሐስ ምክንያት ታቦቱ ስለተማረከ ለኤሊ መጥተው ምን አሉት? ኤሊ አሉት፣ የእግዚአብሔር ሕልውና ያለበት ያ ታቦት ተማርኳል ሲሉት ኤሊ ምን ሆነ ይላል? ወደቀ ይላል። አንገቱ ተሰብሮ ሞተ ይላል። ከዛ ምን ብሎ ተናገረ? የኤሊ ሚስት ታቦቱ ከእግዚአብሔር ለቋልና ምን አለች? ኢካቦድ አለች። ኢካቦድ ማለት ውርደት ማለት ነው፣ መሸነፍ ማለት ነው፣ ጭራ መሆን ማለት ነው። ስለዚህ ታቦቱም ስለሄደ ጭራ ሆኑ፣ ተሸነፉ፣ የበታች ሆኑ። መጽሐፍ ግን ካቦድ ሲል የእግዚአብሔር ቃል ስትሰማ በሕይወት ውርደት አይሆንም። ጮኻችሁ አሜን በሉ እንጂ እናንተ። እንደዚህ አይነት አሜን፣ በደንብ አሜን በሉ አንዴ።
አሜን።
በሕይወት ካቦድ ማለት ውርደት አይሆንም። በሕይወት ሽንፈት አይሆንም። በሕይወት ጭራ መሆን አይሆንም። ለምን? የእግዚአብሔር presence አንተ ጋር ያለው እንዳትዋረድ፣ ጭራ እንዳትሆን፣ የበታች እንዳትሆን አድርጎ ነው የሚንቀሳቀሰው። ሃሌሉያ። ለምን አንድ ሰው ጮኾ አሜን አይልም? ስለ መገኘቱ እዩ። ህልውናው እስራኤል ከግብፅ ከወጣ በኋላ፣ ከግብፅ ሲወጣ እስራኤል የፋሲካውን በግ በልቶ ደሙን ቀብቶ ነው የወጣው። ነገር ግን እስራኤል፣ ስሙኛል፣ እስራኤል ከወጣ በኋላ የፈርዖን ሰራዊት አባረረው ይላል። መልሶ ሊይዘው ፈለገ ይላል መጽሐፍ ሲናገር። የእግዚአብሔር ሻካይና ይላል ከእስራኤል ፊት የነበረው ወደ ኋላ ዞረና ይላል ያ ሻካይና የፈርዖን ሰረገሎች አሰራቸው ይላል። ወደ ጭንቅ አገባቸው ይላል። ወደ ባህር ጣላቸው ይላል። ሻካይናው ማለት አንተ ሊያስቀር የፈለገ፣ እንዳትራመድ የሚያደርግህን፣ ሊገታ የፈለገህን፣ አጥር የሚሰራብህን ሻካይናው አንተ አይተው አይደለም፣ ለአንተን ወክሎ ለአንተ ተዋግቶ ከአንተ በኋላ ሄዶ ሳታየው አንተ ሳታው፣ አሜን በሉ ሃሌሉያ። ሻካይናው ይመጣና ጠላትን ምን ያደርግልሃል? ያስርልሃል። ወደ ጭንቅ ይከት። ኦ ሃሌሉያ! እስቲ አንድ ሰው ህልውናው ብሎ ይጮህ።
ህልውናው።
ነው፣ ሁላችሁም ህልውናው በሉ አንዴ።
ህልውናው።
የአንድ ሰው ቃል ሳይሆን ሁላችሁም ህልውናው በሉ አንዴ። ስለዚህ ህልውናው ያደረገው ይሄ ነው። ሶስተኛው ይሄ ሶስተኛው፣ አንደኛው እንዳልኳችሁ ኤደን ነው። ሁለተኛው እንዳልኳችሁ ምንድን ነው ያልኳችሁ? ካቦድ ነው። ሶስተኛው ብያለሁ ሻካይና። ሻካይናው እንዳልኳችሁ አሰረላቸው። በህይወት ውርደት እንዳይሆን ያደርጋል። ሶስተኛው እንዳልኳችሁ ማን ነው ብያለሁ? እንድትከተሉ።
ሸካይና።
ሻካይና፣ ቀጥሎ ኤደን፣ ቀጥሎ ካቦድ። አሁን አንድ ነገር ስሙ። አሁን አንድ ነገር ስሙ፣ ስሙኝ አንዴ። ኢየሱስ ክርስቶስ ይሄንን ሶስቱንም ስሙ፣ ሻካይናውንም ካቦዱንም ቀጥሎስ ኤደንንም በዛ የነበረውን glory በሙሉ ጠቅልሎ ኢየሱስ ክርስቶስ ይዞት መጣ። ልክ በምድር ላይ ይዞት መጥቶ ሲመላለስ ሁሉ የአብ ክብር መገለጫ የክብሩ መንጸባረቅ ሆኖ ክርስቶስ በምድር ላይ ተመላለሰ። አሁን ሲመላለስ ነገር ግን ለእኛ መጋረጃው ስላልተቀደደ እዛ ያለውን ክብር፣ እዛ ያለውን presence ለማግኘት አንችልም። ስለዚህ ኢየሱስ ወጥቶ መስቀል ላይ በተሰቀለ ጊዜ ተፈጸመ ብሎ በጮኸ ጊዜ ያ መጋረጃ ከላይ እስከታች ምን ሆነ? ተቀደደ። ሲቀደድ ምን ሆነ ይላል? ሲቀደድ ምን ሆነ ይላል? ተደብቆ የነበረው የእግዚአብሔር ሕልውና ለእኔና ለእናንተ ምን አደረገ? ተገለጠ በሉ አንዴ።
ተገለጠ።
አንድ ነገር ልንገራችሁ። አሁን ሰዎች ሲከራከሩ ምን ይላሉ? መጋረጃው ህልውና ውስጥ ለመግባት፣ ህልውና ውስጥ መግባትን በምን ታውቃለህ ይላሉ። እኛ ህልውና ውስጥ ለመግባት ማረጋገጫው አንደኛው መጽሐፍ እንደነገረን የቤተ መቅደስ መጋረጃ ከልሎት የነበረ ከላይ እስከታች ምን አድርጓል? ተቀዷል። ሲቀደድ ምን ምስክር አለ ብትሉኝ፣ ትልቁና ዋናው ምስክር ትንሣኤ ነው። እስቲ ጮኻችሁ አሜን በሉ አንዴ። ትልቁና ዋናው ምስክር ምንድን ነው? ትንሣኤው ነው። ትንሣኤውን በምን ላረጋግጥላችሁ? አንዴ ስሙ። ትንሣኤውን ሳረጋግጥላችሁ መጋረጃው እንደተቀደደ ህልውና ውስጥ መግባት እንደቻለን የማሳያችሁ አንደኛ ኢየሱስ ክርስቶስ ሲሞት ማረጋገጫ እንዲሆን ከሰናድሪን አንዱ አባል የነበረው የአርማትያሱ ዮሴፍ፣ ከነሱ የሸንጎ ዋና አባል የነበረው ሰው እሱ ነው አውርዶ ምን ያደረገው? የቀበረው። አልሞተም እንዳይባል፣ አልተቀበረም እንዳይባል፣ ሳይቀበር አመለጠ እንዳትሉ ራሱ የሸንጎ አማካሪው ሲቀበር ምን አድርጓል?
አይቷል።
አይቷል። ሁለተኛ ተነሳ እንዳይባል ሮማውያን 4000 ወታደር ነው የሚያቆሙት፣ 6000፣ አይሁድ 4000 ነው የሚያቆሙት። ከ4000 እስከ 6000 ወታደር መቃብሩን ጠብቆታል። አልሞተም እንዳይሉ። ሶስተኛ መቃብሩ ላይ በድንጋይ ምን አድርገውታል? ዘግተውታል። አራተኛ ተጨማሪ ተነሳ እንዳይባል ሌሎች ሰዎች እንኳን ደቀ መዛሙርት መጥተው ሬሳው ሰረቁት እንዳይባል በማተም ምን አድርጓል? ታትሟል። አሁን እነሱ ይህ ሁላ ማረጋገጫ እንደሞተ እንደማይነሳ መጋረጃው እንደማይቀደድ የሚያሳዩ ነገሮች ናቸው። የሚገርማችሁ ተነሳ የተባለው ወሬ የተወራው በአንደኛው ቀን አይደለም። ተነሳ የተባለው ቀን የተወራው በሁለተኛው ቀን አይደለም። ተነሳ የተባለው ቃል የተወራው በሶስተኛው ቀን ነው። Why? እንዲህ ብሎ ነግሯቸዋል። ይህም ቤተ መቅደስ አፍርሱት፣ በሶስተኛው ቀን አስነሳዋለሁ። ዮናስ በዓሣ ነባሪ ሆድ 3 ቀን 3 ሌሊት እንዳደረ የሰው ልጅ 3 ቀን 3 ሌሊት አድሮ ይነሳል ብሎ በሶስተኛው ቀን እንደሚወራ እቀድማችኋለሁ በገሊላ ብሎ ቀጠሮ ተሰጥቶ ነበረ። አሁን ማንም ሰው መጋረጃው አልተቀደደም፣ ክርስቶስ አልተነሳም ቢለኝ፣ no, በአንደኛው ወቅት ለምን አልተወራም? በሁለተኛው ቀን ለምን አልተወራም? አምናለሁ የተወራው በሶስተኛው ቀን ነው እና በሶስተኛው ቀን መነሳቱ መጋረጃሽን መጋረጃውን ከላያችን ቀዶታል። አሜን ይበል አንድ ሰው፣ ሃሌሉያ። ስለዚህ ምስክርነት ካስፈለገ መልአኩ ይላል ድንጋዩን አንከባሎ ምን አደረገ? ተቀመጠ። ኢየሱስ አልተነሳም ብትለኝ የተንከባለለው ድንጋይ ለእኔ ይመሰክራል። ሃሌሉያ። ሁለተኛ የመላእክቱ ምስክርነት አለ። ሴትዮዋ ምን አሏት? ለምን ታለቅሻለሽ? በዚህ ሕያውን በሙታን መካከል ለምን ትፈልጋለሽ? የሚል የመላእክቱ ምስክርነት ነበረ። አንደኛው የማ ምስክርነት? የድንጋይ መንከባለል። ሁለተኛው ምስክርነት የማን? የመልአኩ። ሶስተኛው ምስክርነት መግደላዊት ማርያም ሲሰቀል አይታለችና በሶስተኛው ቀን ሽቶ ልትቀባው ሄዳ ነበርና አላወቀችውም ነበርና ረቡኒ ሲላት ኦ መምህሬ ብላ ለእሷ በሶስተኛ ምን አድርጎለታል? ተገልጾላታል። አራተኛ ሄዳ ስትነግረው ጴጥሮስና ዮሐንስ እየበረሩ መጥተው የጨርቁ የተቀመጠበትን በራስጌና በግርጌ በማየት መነሳቱን ምን አድርገዋል? በጣም የማወራው ትልቅ ነገር ነው። አረጋግጠዋል። ከዛ በኋላ ስንተኛ ነው ያልኳችሁ? አልሰማችሁም። ከዛ በኋላ አምስተኛ አሳ ያጠምዱ የነበረ ሰባት ደቀ መዛሙርት ነበሩ። እነሱ ጋር መጣና አሳ ማጥመድ አቅቷቸው ሳለ መጥቶ በመካከላቸው ሆነና አረጋገጠላቸው። አምስተኛ በተዘጋ ቤት ገባና ሞቼ ነበር ሕያው ነኝ ብሎ ለእነሱ ተገለጠበት። ሃሌሉያ። ቶማስ አልነበረም ነበርና ስድስተኛ እጄና እግሬን ምን አደረገው? እስቲ ኧረ አሜን በሉ አንዴ። ሃሌሉያ። ለምን ጮኻችሁ አሜን አትሉ?
አሜን።
አሳየው። ጴጥሮስ ደግሞ ሲናገር እንትና ደግሞ ጳውሎስ ለእኔ ተገለጠ፣ ቀጥሎ ደግሞ ለ500 ለሚበልጡ ምን አደረገ አለ? ተገለጠ አለ። ያ በቃ በቃ እንዳንል መነሳቱን የገሊላ ሰዎች ለምን ትኩር ብላችሁ ታዩታላችሁ? እንዲሁ ሲወጣ ያያችሁት እንዲሁ ይመለሳል። ይሄ ሁላ መጋረጃ የሚነግረን ይሄ ሁላ ማስረጃ ምን ማለት ነው? በላያችን ላይ presence ኡን እንዳናይ ያደረገ መጋረጃ በላያችን ላይ በኢየሱስ ስም ተቀዷል። ሃሌሉያ። That's why 2018ን dedicate እናደርገዋል። ሃሌሉያ። ለምን አሜን አትሉ? ማን ጮኻችሁ? ምኑን ለማየት? Presence ኡን ለማየት። ሃሌሉያ። እስቲ ማስረጃ አለኝ በሉ አንዴ።
ማስረጃ አለኝ።
አውጅ፣ ማስረጃ አለኝ በሉ አንዴ።
ማስረጃ አለኝ።
ሁላችሁ ማስረጃ አለኝ በሉ አንዴ።
ማስረጃ አለኝ።
አንድ ነገር ልንገራችሁ። ይሄ ስሙኝ፣ ይሄ ማስረጃዎች ተጠራቅመው ለእኛ መጋረጃው እንደተቀደደ ይነግረናል። አሁን አንድ ነገር ስሙ፣ አንድ ነገር ስሙ። ጳውሎስ ሲናገር በመንፈሴ በአብ ፊት እንበረከካለሁ ሲል ስንበረከክ አለ፣ ስጸልይ አለ፣ ሳደርግ አለ፣ ዝም ብዬ አይደለም የማደርገው አለ። የማደርገው አለ መጋረጃው ተቀዷል። የተመረቀ አዲስና ሕያው መንገድ አለ። ሳመልክ አለ እንደ ድሮ መጋረጃ ጀርባ ሳይሆን መጋረጃው ስለተነሳ አብ ፊት ገብቼ ከአብ ፊት፣ እስኪ አሜን በሉ፣ ሃሌሉያ። ከአብ ፊት ምን አደርጋለሁ? ምሳሌ ልስጣችሁ። ፕሬዚዳንት ትራምፕ ሲያትል ላይ ቢመጡ ሁሉ ሲወራ ምን ተብሎ ይወራል? ፕሬዚዳንት ትራምፕ የት ናቸው? ሲያትል ናቸው። እኔ ቤት ግን ቢገቡ ምን እላለሁ? ሰው ሲያትል መጣ ይላል። ምናቸውን አይቶ? የሆነ እንቅስቃሴውን፣ የ SWAT team፣ ገዳዩን፣ ጠባቂውን ምኑ አይቶ እሳቸው ሲያትል ናቸው፣ መንገድ ተዘግቷል ይላል። እኔ ቤት ግን ቢገባ ምን እላለሁ? ትራምፕ ከተማ ላይ አልመጣም ይላል። እኔ ቤት ገብቷል። እንዴት? እያወራሁት ነው፣ እየሰማኝ ነው፣ እየተነጋገርን ነው። Presence ኡ ምን ያደርገኛል? ይሰማኛል። Presence ማለት እግዚአብሔር አለ ሲባል በከተማው ልክ ትራምፕ እንደመጣው ነው። ህልውናው ማለት እቤትህ እንደገባው ፕሬዚዳንት ህልውናው ቤትህ ገባ ማለት፣ ሃሌሉያ። አወራ፣ ሰማ፣ ተነጋገ። ኦ ሃሌሉያ። ለምን አሜን አትሉ ማለት? ስለዚህ እንቅስቃሴ አለ ማለት ነው። ንግግር አለ ማለት ነው። ድምፅ አለ። ኦ ሃሌሉያ። በእውነት ልንገራችሁ፣ ስሙኝ ስሙኝ። ለምንድን ነው ሰዎች ሲመለክ ሙዚቃ ይመስላቸዋል፣ keyboard ይመስላቸዋል፣ የ speaker መስተካከል ይመስል ያ ህልውናን አያመጣም። ለዚህማ በመዓት speaker የሚጨፍሩ ሰዎች አሉ። ምንም ህልውና አይመጣም። ህልውናው የሚመጣው ስትጾሙ፣ ስትጸልዩ፣ በእግዚአብሔር ፊት መጥታችሁ ስትንበረከኩ፣ አንድ መዝሙር አንስታችሁ ስትዘምሩ ጉባኤው respond ያደርጋል። ለምን? ህልውናው ይነሳና እየገዛ ከዚህ የተነሳ እየገፋ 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 ወደ እናንተ ይመጣል። አሜን በሉ አንዴ።
ምሳሌ ልስጣችሁ። አንድ የእግዚአብሔር ሰው ሲናገር ምን አለ መሰላችሁ? ስጦታ ይዤ መጣሁ አለ። ከዛ ለማን ልስጥ ስል ፓስተር ሳሶ እጅን ዘርጋ፣ እዛው እንዳለ ምን አደረገው? ወሰድከው። አሁን ናት እጁ ምን አላደረገም። ስለዚህ ምን አላደረገው? ህልውናው ማለት አለ ሰዎች አሜን ሲሉ አለ ወሰዱት ማለት ነው። ዝም አሉ ማለት ደግሞ ከነሱ አለፈ ማለት ነው። That's why አለ። እውነቴን እኮ ነው። በድሮ ጥቂት መጽሐፍ ቅዱስ ነበር አለ። ድሮ በሰው እጅ የነበረው በጣም ጥቂት። አሁን ብዙ መጽሐፍ ቅዱስ አለ፣ ግን ብዙ ከሃዲ አለ። ማውራችሁ ሰምታችኋል። ከመጠን በላይ መጽሐፍ ቅዱስ አለ፣ ከመጠን በላይ ከሃዲ አለ። Why ብትሉ respond አድርጎ የወሰደው ከሌለ የዛ ነገር መደርደሩ ምን ዋጋ አለው? That's why ህልውናው ሲመጣ እናንተ ናችሁ ህልውናውን የምታስተናግዱት። ልባችሁ open door ነው ወይ? አንዴ ስሙ። ኤደን ገነት ከተነሳች በኋላ እግዚአብሔር ሊመጣ አልቻለም። ለምን ሲባል እዛ ቦታ ላይ መገናኛ የለውም። አሁንም አንተ ጋር ሲመጣ አንተ አሜን ስትል፣ እቀበላለሁ ስትል፣ አንደበትህ ሲከፈት ነው መንፈስ ቅዱስን የምታስተናግደው። ብዙ ሰዎች አሜን የሚለው ቃል የስብከት ማሞቂያ ይመስላቸዋል። ነገር ግን አሜን የሚለው ቃል ምን ማለት ነው ታውቃላችሁ? አሜን የሚለው ቃል የኢየሱስ ስም። ለምን ሲባል አሜን የሚለው ተብሎ መጽሐፍ ይናገራል። አሜን የሆነው ይላል። አሜን ማለት ይሁንልኝ፣ ይረጋገጥልኝ፣ ወደ እኔ ይምጣ ነው። ሰው ግን አሜን ሲመረቅ አሜን ካላለ አንድ ነገር ልንገራችሁ፣ በሁለት ነገር። አንድ የእግዚአብሔር ሰው ሲናገር ምን አለ? ለምሳሌ የሚራገም ሰው አለ አይደለ? ክርስቲያን ነው አይደል? የሚራገም ገጥሟችኋል? Okay። መቼም አበሻ ከእርግማን ስለማይርቅ ይገባቸዋል። እና ሰውየው ሲናገር ምን አለ? አንዳንድ አማኝ ላይ የሚራገም አለ አለ። ሲራገም ቃል ስለሚያወጣ ሰውየው ጋር ያ ቃል ሊቀመጥ ሲሄድ ሰውየው ጋር ምን የለም፣ እርግማን የሚያስቀምጥ ህይወት ስለሌለ ቀጥታ ያ ቃል አየር ላይ ስለማይቆይ ሰውየው ላይ ተመልሶ ነው ቁጭ የሚልበት። ስለዚህ የሚራገም ሰው መጠንቀቅ አለበት። ልክ እንደዛ የእግዚአብሔር ደግሞ ቃል ሲመጣ ወደ እናንተ ቃሉ ሲመጣ መቀመጫ አጥቶ አሜን አላሉም ማለት አለ ሲናገር ፓስተር ክሪስ፣ አሜን አላሉም ማለት አለ ቃሉ መቀመጫ አጥቶ ወደ ሰሚው ነው የሚመለሰው። That's why በቤተ ክርስቲያን ብዙ መጽሐፍ ቅዱስ እያለ በአሁን ብዙ ከሃዲ አለ። ብዙ ቃል እየመጣ የህዝቡ ስራ አይሰራም። ለምን አለ? አሜን የሚለው ቃል አልገባቸውም አለ። ስለዚህ አለ እኔ አንድ ነገር ልንገራችሁ አለ፣ ለእኔ አይደለም አለ፣ ለራሳችሁ ስትሉ አሜን በሉ አለ። ስለዚህ presence ኡ ሲመጣ አሜን ያስብልሃል፣ እንደ ድንጋይ አያደርግህም። እስቲ ቆይ ስሙ፣ presence በፍጹም እንደ ድንጋይ አያደርግህም። እንዴት ሰው ሲመለክ እንዲህ ብሎ ይቀመጣል? እንዴት ሰው ሲመለክ እንዲህ እያለ ያለ? አንተ ፕሬዚዳንት ፊት ቀርበህ እንደዛ ታወራለህ? ንጉሥ ፊት እኮ የቀረበ በድሮ ጊዜ አበላሉ እንኳን ስርዓት ያለው። በአንድ ንጉሥ ፊት presence ማለት እኮ በአንድ ንጉሥ ፊት ነው ያላችሁት። ገብቷችኋል? ጥንቃቄ እኮ ያስፈልጋል። እርምጃ እኮ ያስፈልጋል። ስለዚህ 2018 ስለ መገኘቱ ስለ ህልውናው ስናወራ ህልውናው ምን ያደርጋል ማለት ነው? በላያችን ላይ ይቀመጥብናል። ለምን አሜን አትሉ? ህልውናው በላያችን ላይ ምን ያደርግብናል? ያድርብናል። አንድ ነገር ስሙ። አዳም ጥረ ግረ ልፋት የተባለው ህልውናው ከላዩ ላይ ሲሄድ ነው። ህልውናው በነበረ ጊዜ ግን አንድ ቀንም አልተጨነቀም፣ አንድ ጊዜም አልለፋም፣ አንድ ጊዜ መከራ ውስጥም አልገባም። ህልውናው የተነሳለት ነው ወደ መከራ የገባው። Why ሰዎች ወደ መከራ ይገባሉ ቢባል ህልውናው ሲነሳ ነው። ህልውናው ግን ካለ ካመለካችሁት መከራ እንኳን ሐዘን፣ ጭንቀት እንኳን ቢመጣ የእግዚአብሔር ህልውና ያን ነገር አንተ ሳትሆን ህልውናው deal ያደርገዋል። ሃሌሉያ! እስቲ አሜን በሉ አንዴ። ስሙኝ አንዴ። ያዕቆብ በወጣ ጊዜ ላባ እገለዋለሁ አለ ይላል መጽሐፍ ሲናገር። እግዚአብሔር በሌሊት ተገለጠና ለላባ ይላል አንዳች ነገር እንዳትነካ ብሎ ምን አደረገ? አስጠነቀቀ። ህልውናው ካለ አንተ አትታገል። ኧረ አሜን በሉ አንዴ። እግዚአብሔር ተገልጦ ሰውየውን deal ያደርገዋል። ያስጨነቀህን deal ኦ ሃሌሉያ፣ ሃሌሉያ። ስለዚህ አሁን እኛ በተመረቀ በሕያው መንገድ ስላለን፣ በአዲስ መንገድ ስላለን የተከፈተ ህልውና ውስጥ ነው ያለን። ህልውናውን ነው experience ማድረግ ያለብን። ኦ ሃሌሉያ። ስለዚህ ቅድም እንዳልኳችሁ እርግማን ሲነገር ሰውየው ጋር መቀመጫ ከእንደሌለው እንደሚመለሰው ከዚህ የሚደረጉ ዝማሬዎች ቢሆኑ ስብከቶች ቢሆኑ ሲነገራችሁ አሜን ካላላችሁ ተመልሶ ለዚህ ሰውዬ ይጠቅመዋል እንጂ ለሰውየው ምንም አይጠቅመው። That's why እስላሞች አንድ ነገር ስሙ። በእስላሞች አንድ ነገር አለ። ምን የሚል ቃል አለ? ሁል ጊዜ አሜን አሜን አሜን። Why?
ምን እንደሆነ ታውቃላችሁ? እያንዳንዱ ቃል ከወጣ በኋላ እንዳይመለስብኝ። የሚገርማችሁ ነገር ስሙ። አሜን የሚለው ቃል መንፈሳዊ ቃል ብቻ ነው። በየትም ሃይማኖት ላይ አሜን የሚል ቃል አለ። አሜን የሚለው ቃል ደግሞ አሜን አሜን ተብሎ ይቀየራል እንጂ አሜን አሜን። ስለዚህ እስላሞች ምን ብለው ያምናሉ? አሜን ባልኩ ጊዜ የተወረወረውን ቃል ወሰድኩት ማለት ነው። አማኝ ግን ብዙ ጊዜ አሜን ብሎ ቃሉን የመውሰድ ጉልበት ስለሌለው መዓት ቃል ይመጣል፣ ሰውየው ቃሉ አይጠቅመው። የሚገርማችሁ በጥናት እንኳን የተጠና አሜን ብለው active የሆኑ ሰዎች ህልውናው በላያቸው ላይ ስላለ እነዛ ሰዎች ከሌሎች ሰዎች መልካምና በጎነት የእግዚአብሔር ቸርነት በላያቸው ይገለጣል ይላል። ኦ ክብር ለእግዚአብሔር ይሁን። እንዲህም እያልኳቸው አሜን አትሉ። ስለዚህ እኔ ናቲ ስለሰበከ አይደለም አሜን የምለው፣ ፓስተር ሰዋሰው ስለሰበከ አሜን አይደለም የምለው። አሜን ማለት የወጣው ቃል ይሁንልኝ፣ የወጣው ቃል ይደረግልኝ። ያ ማለት እኮ ነው። እስቲ ቆይ ስሙ፣ በሀገራችን ከይቅርታ ጋር ባስ አውቶቡስ ታውቃላችሁ? ድሮ አውቶቡስ ታውቃላችሁ? ሰው አውቶቡስ ሲገባ ሁሉ ወጣት ከሆነ ምን ያደርጋል? ለማ ለአዋቂ፣ ለሽማግሌ።
ለሽማግሌ።
እና አንድ ጊዜ ድሮ ነው እና አንድ ሽማግሌ ልጃቸው እየሄድኩኝ ልጆች ናቸው ከትምህርት ቤት ወጥተው በሙሉ ቁጭ ብለው እግራቸውን ዘርግተው ባስ ላይ አንነሳም አሉ። ሰውየው ምን አሉ? ምድረ መደዴ ሁላ አሉ። ምን አላደረጓቸው?
አላከበሯቸው።
ያ ማለት እኮ እግዚአብሔር ጉባኤ መካከል ሲመጣ ቆሞ እየተመለከ እንዴት ሰው ቁጭ ብሎ እግዚአብሔር እንደ መደዴ ያየዋል? እግዚአብሔር ታላቅ አምላክ ነው። ከማንም አምልኮ ምስጋና አይፈልግም። ሺህ መላእክቶች አሉት። የምናመልከው ለራሳችን ነው። የምንጸልየው ለራሳችን ነው። That's why ህልውናው ነው እኮ ይሄ ነገር የሚያደርገው። ሃሌሉያ። ስለዚህ እኔ የምነግራችሁ ህልውናው እኮ እንዳያመልጣችሁ ነው። ቅድም እንዳልኳችሁ ብዙ ለምጻሞች ነበሩ። ኤልያስ ከአንዷ በቀር አልሄደም። ብዙ መበለት ነበሩ። ኤልያስ ከአንዷ በቀር አልሄደም። ብዙ ለምጻሞች ነበሩ። ኤልሳ ከአንዱ በቀር አልሄደም። ለምን? ስላልተቀበሉት ሁሉም ጋር ነበረ። አሁን አንድ ነገር ልንገራችሁ፣ በመጨረሻ ጨርሻለሁ። ስለዚህ ጳውሎስ እንግዲህ አለ ስንበረከክ አለ ስገባ አለ አንድ ጣራ ውስጥ እንዳለ፣ አንድ ግድግዳ ውስጥ እንዳለ፣ የሆነ መብራት የበራበት አላለ። ጳውሎስ ሲናገር በመንፈስ ያለ ስጸልይ እጄን ስዘረጋ አለ በአብ ፊት እንደሚንበረከከው፣ ኦ ሃሌሉያ፣ ዮሐንስ ተይዞ እዛ መቅደስ ገብቶ እግዚአብሔርን እንዳየ እኔም አለ ከሱ ያላነሰ ነው አለ። ሃሌሉያ። ስለዚህ አሁን ስትመጡ ጣራ ውስጥ ግድግዳ ውስጥ ምናምን ብለህ አታስብ። ያ በአካል ያለው ነው። ነገር ግን አሁን ያለው ሃሌሉያ የተከፈተው መጋረጃ እኮ ገብተህ presence ኡን enjoy እንድታደርገው፣ presence ኡ ለአንተ እንዲዋጋ፣ ሃሌሉያ፣ ጠላትን እየዞረ እንዲያስረው፣ ጨለማህን ከላይ ለምን እንዲያደርገው እንዲያስለቅቀው፣ that's why presence ኡን እግዚአብሔር ላከ። ሃሌሉያ። ስለዚህ ይህን presence መለማመድ አለብን። አሜን በሉ እስቲ አንዴ። አንዳንድ ሰው አይሞቀው አይበርደው፣ ገብቷችኋል? አሜን አይልም። አንድ ነገር ልንገራችሁ። ለምሳሌ የደነዘዘ ሰው በ anesthesia ምን ቢያደርጉት ነው ይላል? ጥርሱ ቢነቀል በላዩ ቢላ ቢያልፍ ምንም የሚያውቀው ነገር የለም። የነቃ ስለሆነ የሚደረገውን ነገር ያውቃል። ሰይጣን ሰዎችን እንደ anesthesia ነው የሚያስተኛቸው። ጉባኤ መጥተው ምንም የሚደረገውን አይገባቸው ነው የሚያደርጋቸው። ህልውናው ሲመጣ ግን፣ ሲነቃ ግን ቅድም ሲጸለይ የነበረው የምን ዓመት ነው? የክብር ዓመት ነው። የምን ዓመት ነው? የመንፈስ ቅዱስ። የምን ዓመት ነው? የህልውናው። ህልውናው ምን ያደርጋል? ጠላቴን ያስርልኛል። ህልውናው ምን ያደርጋል? እኔ ምን ያደርገኛል? Future ን ያስተካክላል። ህልውናው ምን ያደርጋል? ከሐኪም ጋር እንዳወራ ያደርጋል። ህልውናው ምንድን ነው? እግዚአብሔር አጠገቤ ነው፣ ከኔ ጋር ነው፣ በውስጤ ነው። ኦ ሃሌሉያ እንድል ያደርገኛል። ወደዛ ነው መገፋት ያለባችሁ፣ ወደዛ ነው መጠጋት ያለባችሁ። ኦ ሃሌሉያ። ስለዚህ እኔ እምላለሁ ዛሬ አንድ ነገር እንላለን፣ ህልውናው ከኛ ጋር ይሆናል በኢየሱስ ስም። እግዚአብሔር በከተማው አለ ሳይሆን እግዚአብሔር ከኔ ጋር አለ ትላላችሁ። ሃሌሉያ። ስሙ አንዴ፣ 2018 እግዚአብሔር በከተማው አለ ሳይሆን እግዚአብሔር አውጡ ለራሳችሁ እግዚአብሔር ከማን ጋር አውጡ፣ እግዚአብሔር ከማን ጋር አውጡ፣ ከኔ ጋር አለ ትላላችሁ። በቤቴ አለ ትላላችሁ። እግዚአብሔር ከኔ ጋር አለ፣ በቤቴ አለ፣ በውስጤ አለ። አሜን በሉ አንዴ። ይሰማኛል መገኘቱ፣ በቃ በቃ ህልውናው አሜን በሉ። ሃሌሉያ። ለእናንተ ለመንገር አይደለም። ሰሞኑን መጽሐፌን እየጨረስኩ ነው እና ጠዋት 9:30 ላይ ቁጭ ብያለሁ ወንበር ላይ 9:30 ጠዋት ቁጭ ቁጭ ወንበር እየጻፍኩኝ ልክ ሀረግ ስትመጣ አርፍዳ ነው የመጣችውና 11 ሰዓት ሆኗል እኮ መሽቷል አለች። በኋላ ስነቃ 17 ሰዓት አንድ ወንበር ላይ ቁጭ ብያለሁ። 17 ሰዓት አንድ ወንበር ላይ ቁጭ ብያለሁ። ሰው 17 ሰዓት ላይ መጽሐፍ ቅዱስ እያነበበ ይቀመጣል። 17 ሰዓት አሁን እሷ አነበበ እንድትሉኝ አይደለም የማወራችሁ። ህልውናው ሲመጣ ሙሴ እኮ ህልውና ውስጥ ገብቶ እኮ 40 ቀን ነው የሚለው፣ 40 ሌሊት ነው የሚለው። አልታው አልበላም አልጠጣም። ህልውናው ሲመጣ 50 ሰዓት አምልከን minimize አድርጎ አንድ ደቂቃ ይመስልሃል። አረ ለምን አሜን አትልም? ያዕቆብ 21 ዓመት ለራሔል ተገዛ፣ እንደ ጥቂት ቀን ሆነለት ይላል፣ ወዷታልና ይላል። ሰው 21 ዓመት ተገዝቶ ጥቂት ቀን ይሆንለታል፣ ወዷታልና። እግዚአብሔር real ከወደድከው እቺ ሰዓት ረጅም አይደለችም፣ እንዲያውም ታለች፣ እንዲያውም ትፈልገዋለህ። በዳዊት ሲናገር በመኝታ አስብሃለሁ፣ ስነሳ አስብሃለሁ፣ ስሄድ አስብሃለሁ፣ ስጫወት አስብ። ኦ ሃሌሉያ! ህልውናው ሲመጣ አንተ ውስጥ ሲያድር እየነዳ ታስበዋል። ከውስጥ አይጠፋም። እንደሚበለበል እሳት፣ ኦ ሃሌሉያ፣ እንደሚፍለቀለቀው ያደርገዋል የእግዚአብሔር ህልውና። ተስማሙና አሜን በሏል። በእኔ ላይ ያለው መንፈስ በእናንተ ላይ በኢየሱስ ስም። ስለዚህ ጸልያችሁ የማትጠግቡበት፣ አንብባችሁ የማትጠግቡበት፣ thank you፣ ጸልያችሁ የማትጠግቡበት፣ አንብባችሁ የማትጠግቡበት፣ ፈልጋችሁ የማትጠግቡበት ምን የእግዚአብሔር ምን? እስቲ አንድ ሰው ህልውና ይበል፣ እጁን አንስቶ አንስቶ ህልውና ይበል። ስለዚህ በኤደን የነበረው ህልውና ያ ሻካይና ያ ካቦድ በክርስቶስ ተጠቅልሎ ለአንተ ተሰጥቷል። ሃሌሉያ! አሁን አንተ ጋር ጨርሻለሁ። አንተ ጋር አሁን spot አለ፣ ተከፍቷል። ቤት ጋር ተከፍቷል። Church ውስጥ ተከፍቷል። ህይወት ላይ ተከፍቷል። በተመረቀልህ መንገድ presence ኡ በቃ ተከፍቷል። ሃሌሉያ! መግባት ትችላለህ፣ መናገር ትችላለህ። ኦ ህልውና፣ ጮሁና አንድ ሰው ህልውና ይበል። ሃሌሉያ! ስለዚህ ህልውና፣ እስቲ አሜን አንድ ሰው ይበል። ጮሁና እስቲ አንድ ሰው ህልውና በሉ። አውጁ፣ አንድ ሰው ህልውና ይበል። አሜን። ስለዚህ የእግዚአብሔር ህልውና ከመቼውም ጊዜ የበለጠ ይታወቃቸዋል። በአንድ ወቅት ውስጤ እንደ አንበሳ ያገሳ ነበር። አንበሳ እንደሚል ሰው የለም፣ ውስጤ ግን ያገሳል። ታውቃላችሁ፣ ህልውናው ሲመጣ እንደ ሌላ ሰው አድርጎ ይቀይራችኋል። ያላወቃችሁት ነገር በውስጣችሁ ይገባል። አንድ የእግዚአብሔር ሰው ሲናገር አይተውት አያውቁም። ሁሌ ሲጸልይ የእግዚአብሔር ህልውና ጉባኤውን ይሞላል። አንድ ቀን ባህር ዳር ላይ ሲመጣ ቁምጣ ለብሶ መጣ። ልክ ሲያዩት ፓስተሩ ነው የሚነግረኝ እና የሌላ ሀገር ፓስተር ነው እና የሚነግረኝ ግን የጓደኛ አበሻ ነው፣ እዛ church ነው። ልክ ፓስተሩ ሲመጣ ላይ ይሄ እግሩ የዚህ የፈረስ ኮቴ እግር ይመስላል አለ ጉልበቱ። ከዛ wow ይሄ ፓስተር ሳይሆን famous ሆኖ ነው፣ ዝነኛ ነው ብዬ ጉልበቱን ሳየው አየኝ አለኝ አለ ፓስተር አዎ ስለው አለ አንዴ ስንበረከክ 14 ሰዓት ነው አለኝ አለ። ህልውናው ሲመጣ ከ5 እስከ 7 አይደለም ልናደር እንችላለን። ህልውናው በሌለ ህልውናው የማይሰማው ግን አንዷ ቀን ቆይ ዘካርያስ ያጥን ነበረ አይደል? በዘገየ ጊዜ ህዝቡ ምንድን ነው ያሉት? መልሱልኝ። በዘገየ ጊዜ ምንድን ነው ያሉት? በቃ ተሰላቹ። እሱ ግን ከመላእክት ጋር ያወራ ስለነበረ፣ ህልውናው ስለነበረ አንዳች ነገር ምንም መስሎ አልታየው። ህልውናው ስትገቡ የእግዚአብሔር ህልውና presence ኡ ሲመጣ አምልከህ አትጠግብም፣ ጸልየህ አትጠግብም፣ ተንበርክከህ አትጠግብም። ለምን? ህልውናው በአንተ ጋር ከመጣ ህልውናው በራሱ life አለ፣ እንቅስቃሴ አለ። ኦ ክብር ለእግዚአብሔር ይሁን። በህይወት ላይ ይንቀሳቀሳል፣ በነገር ላይ ይንቀሳቀሳል። ቤት ውስጥ ይገባል፣ መንደር ውስጥ ይገባል፣ ሰፈር ውስጥ ይገባል። ያስጨነቀ ነገር ከላይ ላይ ያነሳዋል። ሃሌሉያ! Provide ያደርግልሃል፣ ያዘጋጅልሃል፣ ይከራከርልሃል፣ ሙግትን ይቆርጥልሃል፣ ሰላምን ይሰጣል። 2018 ይሄን ነገር እያንዳንዱ ሰው ይለምደዋል በኢየሱስ ስም። ተቀበሉ። ለእግዚአብሔር ሰው በኢየሱስ ስም ይሄን ነገር አጨብጭቡና ተቀበሉ። እያንዳንዳችሁ ይህን ነገር እያንዳንዱ ሰው ይለምደዋል በኢየሱስ ስም። በእውነት ክርስትና ተረት ሳይሆን ክርስትና የተቀመሰ፣ የተጨበጠ፣ የተወራ፣ እኛም አይተናል፣ አግኝተነዋል፣ ሰምተነዋል ብለን የምናወራበት ዓመት ነው በኢየሱስ ስም። ሁላችሁም ቁሙ።
እንጸልያለን። እስቲ አንድ እጃችሁን አንሱና ሁላችንም እንጸልያለን። እጃችሁን አንሱ አንዴ። ሁላችሁም እጃችሁን አንሱ። ሁላችሁም እጃችሁን አንሱ። እግዚአብሔር ፊት ናችሁና ትንሽ ሁላችሁም እጃችሁን አንሱና እግዚአብሔር እንደነገረን ህልውናው አንዱ ካቦድ ነው። ከላያችን ላይ ውርደትን ያርቀዋል። አንደኛው ሸካይና ጠላቶቻችንን ያስረልናል። አንደኛው ኤደን ገነት ኤደን የተባለው የእግዚአብሔር presence ከእኛ ጋር ይሆናል። ሃሌሉያ! አሁን መጋረጃው ተቀዶልናል። ወደ እግዚአብሔር presence መግባት ተፈቅዶልናል። ጠላቶቻችንን ይሄ presence ኡ ያስረዋል። ሃሌሉያ! ይሄ presence በቤታችን ያድራል። ሃሌሉያ! ነፍሳችንን ያረካዋል። ከላያችን ላይ confusion ን ሁሉ ያነሳዋል በኢየሱስ ስም። ወደዚህ presence የምንገባው በእምነት ነውና አሜን በሉና ወደዚህ presence ግቡ በኢየሱስ ስም። ይሄ ክብር በላያችሁ ላይ እንዲመጣ በኢየሱስ ስም እጸልያለሁ። የመንፈስ ሸካይና በላያችሁ ላይ እንዲመጣ እጸልያለሁ። ካቦድ በሕይወታችሁ እንዲሆን በኢየሱስ ስም እጸልያለሁ። ካቦድ በሕይወታችሁ እንዲሆን በኢየሱስ ስም እጸልያለሁ። ለምን አሜን አትሉም? ሃሌሉያ። እስኪ ስለነገርኳችሁ እጃችሁን አንሱ ስላልኳችሁ ታዘዙና እጃችሁን አንሱ። በሕልውናው ፊት ያላችሁ ስላላችሁ እጃችሁን አንሱ። እግዚአብሔር በሉት አንዴ፣ ሁላችሁም ጥሩት። የተቀደደ መጋረጃ አለ በሉ። መግባት ተሰጥቶኛል። የተመረቀ ሕያውና አዲስ መንገድ አለ። ወደዛ ልገባ ተሰጥቶኛል። በድፍረት ሃሌሉያ፣ በእምነት እገባለሁ። አባትነት ከሚሰየምበት ከአብ ፊት እንበረከካለሁ። በሕልውና ፊት የደስታ ሙላት አለና፣ ሃሌሉያ። በሕልውና ፊት እንቅስቃሴ አለና፣ በሕልውና ፊት ሕይወት አለና፣ በሕልውና ፊት የሚሰራ ነገር አለና፣ በሕልውና ፊት የጠላት ጉልበት ይታሰራልና፣ ሃሌሉያ። እግዚአብሔር release ያደርጋችኋልና 2018 release የምትደረጉበት ዓመት ነው። ሃሌሉያ። ቀናት ለክብራችሁ ይሰራል። ሃሌሉያ። ህልውናው ለክብራችሁ ይሰራል በኢየሱስ ስም። ማንም የሐዘንን ድባብ ከላያችሁ ያነሳዋል በኢየሱስ ስም። ህልውና ብሎ አንድ ሰው ይጩህ በእግዚአብሔር ፊት። አንድ ሰው ሁለት ሰው ሳይሆን ሁላችሁ ህልውና ብላችሁ ጥሩ። ህልውና ብላችሁ ጩኹ አንዴ። ህልውና በሉ አንዴ። በእውነት እኔ እጸልያለሁ የእግዚአብሔር ህልውና ከመቼውም ጊዜ የበለጠ እንዲሰማችሁ በኢየሱስ ስም እጸልያለሁ። ህልውናው በቤታችሁ እንዲያድር እጸልያለሁ። ውርደትን ከላያችን ላይ እንዲያነሳ እጸልያለሁ። ነገሮች እንዲቀየሩ እጸልያለሁ። ያስጨነቃችሁን ነገር እንዲያነሳ እጸልያለሁ። ባለፈው ዓመት የተከተለ negative transaction ን በኢየሱስ ስም cancel አደርገዋለሁ። ሐዘንን አነሳዋለሁ። አደጋን አነሳለሁ። ሞትን አነሳለሁ። ጨለማን አነሳለሁ። ፍርሃትን አነሳለሁ። እርግማንን አነሳለሁ። በህልውናው release አደርጋችኋለሁ። ዘሉና ተቀበሉ። ተለቀቁ በኢየሱስ ስም። በክብር ተለቀቁ። በሕይወት ተለቀቁ። በህልውናው ተለቀቁ። በክብሩ ተለቀቁ። በህልውናው ተለቀቁ። ለቃችኋለሁ በኢየሱስ ስም። በሕይወታችሁ አዲስ ነገር መሆን ይጀምራል። ነገሮች መብቀል ይጀምራሉ። የተሰበሩ ነገሮች ይጠገናሉ። ተራራው ዝቅ ይላል። ስርጎ ይሞላል። በፊታችሁ የተጋረደ ባህር ይከፈላል። ይህን የሚያደርገው የእግዚአብሔር ህልውና ነው። በእውነት እላለሁ ለዘመናት የተከተላችሁ ምንም ነገር 2017 ተከትሎ የመጣ 18 ላይ እንዳይሻገር ዛሬ አስቆመዋለሁ። ያ ሸካይና የፈርዖንን ሰረገሎች እንዳሰረ ወደ ጭንቅ እንዳገባቸው ዘመናችሁን የሚከተል በ family tree ውስጥ የተደበቀ stronghold፣ demonic access ኦች ሁላ፣ territorial spirit ቢሆን፣ በ occult system የሚዋጋ ቢሆን፣ ማንኛውም የጨለማን ስራ ዛሬ ህልውናው ከላያችሁ ላይ እንዲያስረው በኢየሱስ ስም እጸልያለሁ። በህልውናው አስረዋለሁ። በህልውናው አስረዋለሁ። ከተያዛችሁበት ወጥመድ አፋታችኋለሁ። ህልውናው ለእናንተ ይዋጋል። ቤታችሁ ይገባል። ስራችሁን ይሰራል። በህልውናው እንቅስቃሴ አለ። በእውነት እግዚአብሔር ይለኛል፣ የቆመ የመሰለ ነገር ህልውናው እያንቀሳቀሰ ነው። የቆመ የሚባል ነገር የለም በህልውናው ፊት። በእርጉዞች አጥንት እንዴት እንደሚዋደድ እንደማታውቅ ህልውናው እንደዛ አድርጎ ያዋድዳቸዋል። በፍጻሜ ወደ መወለድ ያመጣቸዋል። በፍጻሜ በእጅ ላይ ያስቀምጣል።
የዘራው ዘር 100 ፍሬ ያፈራል። ሃሌሉያ! ይህን የሚያደርገው ህልውናው ነው። ህልውናው፣ ህልውናው፣ ህልውናው። በኢየሱስ ስም ከላያችሁ ላይ መጥፎ ዘመኖችን እዘጋቸዋለሁ። የሐዘን ዘመንን እዘጋለሁ። የበሽታ ዘመንን እዘጋለሁ። የሐዘን ዘመንን እዘጋለሁ። የስቃይ የመቸገር ዘመንን እዘጋለሁ። የመውደቅ ዘመንን እዘጋለሁ። እስቲ መንፈሴ አሌክስ አንተ ጋር አለ። አንዴ ናና አሌክስ claim ያደርጋል። ቶሎ ብለህ መንፈሴ አሌክስ ጋር አለና አጠር አድርጎ አንዴ claim ያደርግልናል። ሁላችሁም በእግዚአብሔር መንፈስ ውስጥ እንዳትወጡ።
ሃሌሉያ።
ሜላ ፓዳ ፖላራላባዲያ።
እናመልካለን በጌታ በኢየሱስ ክርስቶስ ስም።
አሜን።
መፈወሷን በሰውነቷ አወቀች እንዳለ በጌታ በኢየሱስ ስም መፈወሳችሁን የምታውቁበት፣ እግዚአብሔር ከእናንተ ጋር መሆኑን፣ ሕልውናው ከእናንተ ጋር መሆኑን በጌታ በኢየሱስ ክርስቶስ ስም የምታውቅበት ዘመን እንዲሆን እኔ ጸልያለሁ።
አሜን። Glory. አሳታያ
ከዓመቱ መጀመሪያ እስከ ዓመቱ መጨረሻ የእግዚአብሔር ዓይን ከእናንተ ጋር ነው ተብሎ እንደተጻፈ እግዚአብሔር ከእናንተ ጋር መሆኑን ከዓመቱ መጀመሪያ እስከ ዓመቱ መጨረሻ ጌታ ኢየሱስ ክርስቶስ ከእናንተ ጋር ነው። መንፈስ ቅዱስ ከእናንተ ጋር ነው። ዓይኖቻችሁን ይከፍታል፣ አእምሮአችሁን ይከፍታል፣ ዘመናችሁን ይከፍታል። የታደሰ ዘመን፣ የተፈወሰ ዘመን፣ የተፈወሰ አእምሮ፣ ከእግዚአብሔር ጋር የሚስማማ፣ በኪዳን ላይ የሚጸና የተፈወሰ አእምሮ እንዲሆን ጸልያለሁ። የአዲስ ኪዳን አእምሮ የሚቀየርበት ዘመን፣ የአዲስ ኪዳን አእምሮ የሚገለጥበት ዘመን፣ የክርስቶስ አእምሮ የሚገለጥበት ዘመን፣ የእባቡ አእምሮ የሚሻርበት ዘመን፣ ወደ ክብር የምንሄድበት ዘመን፣ ወደ ሕልውናው የምንገባበት ዘመን፣ የተፈወሰ ዘመን። ዘመኑን እፈውሳለሁ። 2018ን እፈውሳለሁ። የፈውስ ዘመን ይሆን፣ የክብር ዘመን ይሆን፣ የህልውና ዘመን ይሆን፣ የኃይል ዘመን ይሆን፣ የመገናኘት ዘመን ይሆን፣ ከእግዚአብሔር ጋር የመቆየት ዘመን ይሆን፣ ከእርሱ ጋር የማደር ዘመን ይሆን፣ ከእርሱ ጋር የመዋል ዘመን ይሆን፣ እርሱን መጠማት ይሆን፣ እርሱን መፈለግ ይሆን። በኢየሱስ ስም ዘመናችን ይታደስ፣ ዘመናችሁ ይለወጥ፣ ዘመናችሁ ይቀየር። በኢየሱስ ስም መለወጥ እንዲሆን ጸልያለሁ። መንፈስ ቅዱስን እጠራለሁ። 2018 የህልውና መገኘት እንዲሆን ጸልያለሁ። Shekinah glory እንዲገለጥ ጸልያለሁ። አውራሪስ ቀንዱ እንዲቀድም፣ ክብር እንዲቀድም ጸልያለሁ። ክብር እንዲቀድም ጸልያለሁ። 2018 ክብር በኢየሱስ ስም እንዲቀድም ጸልያለሁ። በነገራችን ውስጥ ክብር ይግባ። በመንገዳችን ላይ ክብር ይቅደም። በትዳራችን ክብር ይቅደም። በአገልግሎታችን ክብር ይቅደም። ኢየሱስ አንተ ቅደም። ኢየሱስ አንተ ቅደም። ኢየሱስ አንተ ቅደም። መንፈስ ቅዱስ አንተ ቅደም። አንተ ትገዛለህ፣ አንተ ታሸንፋለህ፣ አንተ ታስተካክላለህ። በኢየሱስ ክርስቶስ ስም ክንዱ ስለ ራሱ ይገዛል። በ2018 ክንዱ ስለ ራሱ ይገዛል። ኢየሱስ ስለ ራሱ ይገዛል። እግዚአብሔር ስለ ራሱ ይገዛል። እግዚአብሔር ይነሳ፣ ጠላቶቻችሁ ይበተኑ፣ ጠላቶች ይበተኑ። እግዚአብሔር የሚነሳበት ዘመን፣ ክንዱ የሚገለጥበት ዘመን በኢየሱስ ስም ይሁንላችሁ። ቤታችሁ ይፈወስ፣ አእምሯችሁ ይፈወስ፣ መንገዳችሁ ይፈወስ። በየፈውስን አውጃለሁ፣ ፈውስን አውጃለሁ። ብልጫ በኢየሱስ ክርስቶስ ብልጫን በሕይወታችሁ ላይ አውጃለሁ። መብለጥ እንዲሆንላችሁ ጸልያለሁ። የበላይ እንድትሆኑ ጸልያለሁ። ከላይ እንጂ ከታች አይደላችሁ፣ ራስ እንጂ ጅራት አትሆኑ። በኢየሱስ ክርስቶስ ስም ህልውና ስለመጣ እናመሰግናለን። ክብር ባለበት ክብሩ give up አያደርግም። ክብር ባለበት circumstance አያሸንፍም። ከ circumstance በላይ የምትሄዱበት የህይወት ጉልበት የእግዚአብሔር ክብር ነውና የእግዚአብሔር ክብር መጥቷልና ክብር አያቆምም። የማያቆም የእግዚአብሔር ክብር፣ እየጨመረ የሚሄድ የእግዚአብሔር ክብር በሕይወታችሁ ላይ ክብሩ ይጨምር፣ በቤታችሁ ክብሩ ይጨምር፣ በመንገዳችሁ ክብሩ ይጨምር። ማሸነፍ ይሁንላችሁ። የድል ድምፅ ትሰማላችሁ። የማሸነፍ ድምፅ ትሰማላችሁ። ድምፅን በፊታችሁ አውጥቷልና እንድትመራን እጸልያለሁ። ወደ እውነቱ